አንድ ሰው successful መሆን ከፈለገ ይሄ ምንድን ነው የሙጥኝ መያዝ አለበት።
ይህንን ጊዜ እንዳይ ያደረግኩት ጸሎት ይታየኛል።
One of the things I realized is flexible መሆን ምን ያህል እንደሚጠቅም።
ትምህርት definition ኑ ላይ ነው የሚጀምረው። It's knowing፣ ማወቅ ነው።
ይሄ ባህሪሽ it's gonna open lots of doors.
ቀጥ ብላችሁ ተማሩ የሚላችሁ ሰው እንዳትሰሙት። ሰው ስለ ቢዝነስ መማር አለበት definitely፣ ያለሱ መኖር አይችልም። እኔ በጣም የሰራኝ ጊዜ ብዬ የማስበው ጦርነት ነው።
Hey, what's up, you guys? እንዴት አላችሁ? ሰላም ናችሁ? Productive Habesha is back and this time ከሶሊያና ጋር ነው። ሶሊያና ተወልደ ትባላለች። መቀሌ ኢትዮጵያ ነው ያለችው። And ከሶሊያና ጋር እንደ client በኢትዮ Counselor ውስጥ scholarship consultation እና guidance ፈልጋ በመጣችበት ጊዜ ነበር የተዋወቅኳት። ግን እንደ እህት በጣም ቀርባኝ በጣም ብዙ ተዋውቀን ጥሩ quality አላት ብዬ ስላመንኩኝ interview ላረጋት ወደድኩ። I'm sure ከሶሊያና ብዙ የምትማሩት ነገር ይኖራል። ምክንያቱም በብዙ challenge ኦች ውስጥ አልፋ ትምህርቷ ላይ ጥሩ perform አድርጋ የተለያዩ scholarship እስከ ማግኘት ድረስ የደረሰች፣ እንዲሁም high school ሏንም በ scholarship እየተማረች ያለች፣ አሁንም ለዩኒቨርሲቲም ደግሞ qualify ያደረገችባቸው scholarship ኦች አሉና በዛም ዙሪያ የምንወያይ ይሆናል። እንዲሁም ደግሞ ተማሪ እንደመሆኗ የተለያዩ የ study tip ኦች ካሏት የአጠናን ዘይቤ እንጠይቃታለን። እንዲሁም ደግሞ challenge ኦቿን እንዴት እንደተወጣች ከእሷ የምንሰማ ይሆናል። እናንተም እንደዚህ አይነት inspiring story አለን ብላችሁ የምታስቡ ከሆነ ኢንስታግራም ላይ ወይንም ቴሌግራም ላይ ከስር በምናስቀምጥላችሁ link reach out አድርጉን። So yeah, ወደ ሶሊያና። Alright፣ እሺ ሶሊያና እንዴት አለሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን። እንዴት ነሽ ብርክቲ?
እግዚአብሔር ይመስገን። Thank you አክብረሽኝ ስለመጣሽ። ሁሌ actually interview አድርግሻለሁ እያልኩኝ እንደ ሀሳብ ይዘው ነበር እና በቀደም በቃ ይሄ አንዳንዴ I act quickly፣ አንዳንዴ ደግሞ እንትንም እዘገያለሁ መሰለኝ እና በተለይ እንደዚህ አንድ ሀሳብ በጣም ሲቆይብኝ አልወድም። So I act quickly። So የዛኔ randomly ነው የነገርኩሽ ሳረሳው ብዬ እና I'm so glad you're here። በጣም ብዙ share የምታደርጊን ነገር እንዳለ አምናለሁኝ because I know your story። እኔን እንደ እህት፣ እንደ client ሳይሆን እንደ እህት ነው የቀረብሽኝ። እንደ client መጀመሪያ ብንተዋወቅም እና like you're one of the people I'm so happy to have served ማለት ነው። በጣም ደስ ብሎኝ ግን ደግሞ እንደ ልቤም አድርጌዋለሁም ብዬ ማላስበው ሰው here I am admitting like በጣም ይሄ perfectionist አለብኝ አላቅም፣ ግን አንዳንዴ ይሄ በጣም ጊዜን ሰጥቼ ማዋራት አለብኝ ብዬ አስባለሁ። አንዳንዴ ያንን አላረኩኝም ምናምን, which I very much apologize። እውነት ለመናገር I'm very እንትን like mistake ን admit ለማድረግ I'm very quick to do that። So ለአንቺም እዚህ ጋር እየነገርኩሽ ነው እና እንደ ልቤ serve አድርጌሻለሁ ባልልም ግን ያው እንደ ሰው የአቅሜን አድርጌያለሁ። ግን ደግሞ እንደ አንቺ አይነት potential ላለው ሰው ደግሞ የትም ያህል ርቀቱን ቢኬድ የማይቆጭ ነው እና I'm just so happy ስለተዋወቅኩሽ፣ ስላወቅኩሽ። So that's why just ማንነትሽ መነገር አለበት። እንደገና የሚያሳለፍሽው experience ለብዙ ሰው ያስተምራል ብዬ ስላሰብኩ ነው የጋበዝኩሽ። So welcome, welcome ለማለት እወዳለሁ።
በጣም አመሰግናለሁ። እኔም ብርክቲ actually በጣም ነው የማመሰግነው። እኔም በመጀመሪያ አክብረሽ ስለጠራሽኝ በጣም ነው የማመሰግነው። ምክንያቱም ማለት አይተሽ potential አለሽ ብለሽ ከመጀመሪያው አስበሽ እንደዚህ በማድረግሽ እኔ በጣም ነው ደስ ያለኝ። Because እኔ እንጃ በቃ ማለት አይተሽ እኔ like ያለፍሽበት ነገር ያስተምራል ብለሽ ስለጠራሽኝ በጣም ነው የማመሰግነው። ከዚህ በፊትም በጣም ጥሩ ጊዜ ነበረን። የነበረን relationship like አንዳንዴ ነገሮችን እንጀምርና እንዴት እንደሚያልቁ አናቅም። Just as a client ነበር መጀመሪያ የተገናኘነው እና I'm glad አሁን experience share ልናደርግ ስለሆነ በጣም የማመሰግነው።
እሺ፣ thank you ሶሊያና። So እስቲ ስለ አስተዳደግሽ አውሪኝ and እኔም ስላየሁት quality ሽ። ለምሳሌ አንድ በጣም የወደድኩትና እኔ ራሱ የተማርኩበት quality ሽ እንትን ነው፣ ይሄ you're very determined። ይሄ even ኮሜዲያን እሸቱ ላይ የምናየው personality ነው፣ ጥሩ personality ማለት ነው። ልክ አሁን ህጻን ልጅ በቃ ያ የሚፈልገውን እስኪያገኝ ድረስ እንደሚለቅሽ ማለት ነው። I think እሱ ነገር ያስፈልገናል ስናድግ lose የምናደርገውም ነው። አንዳንድ ሰው ደግሞ እንደ አንቺ አይነቱ ደግሞ ይቀጥለዋል፣ which በጣም አስፈላጊ ነው። By the way እዚህ ዓለም ላይ ከተረዳሁት ነገር አንዱ አንድ ሰው successful መሆን ከፈለገ ይሄ ምንድን ነው የሙጥኝ መያዝ አለበት። Like በወጣት ቋንቋ ሰግጦ መስራት ነገር
አዎ አዎ
እና or በእንግሊዝኛው just determined, dedicated የምንለው ነገር ማለት ነው። እና ስለ እሱ ታውሪኛለሽ። Like አስተዳደግሽ እንዴት ነው ያንን shape ያደረገሽ? ላለሽ አላማ ጸንተሽ ነው በትጋት የምትሰሪው? ከምንም በላይ ደግሞ I think important ነው እዚህ ጋር አስተማሪ ነው ብዬ እኔ የማስበው በችግር ውስጥ መጽናትን። ምክንያቱም የትግራይ ጦርነት happen ባደረገ ጊዜ አንቺ እዛ ነበርሽ እና ተማሪ ነበርሽ፣ ከትምህርት ቤት አቋርጠሻል ያ ነገር happen ሲያደርግ። እና ተስፋ እንዴት ታየሽ? እሱንም አያይዘሽ ብትነግሪን። ምክንያቱም የሰው ልጅ እንደዚህ አይነት ነገር happen ሲያደርግ ቶሎ ተስፋ እንቆርጣለን። በተለይ ወጣት ስንሆን ደግሞ በቃ ይሄ ቅስማችን የሚሰበርበት ጊዜያት አለ። So ምንድን ነው life ብለን question የምናደርግበት ጊዜያቶች ይኖራሉ። እና እስቲ እሱንም በኋላ ቀጠል አድርገሽ አያይዘሽ ትነግሪናለሽ። So ማናት ሶሊያና? እንዴት አደገች? እንዴት እዚህ ደረጃ ላይ ደረሰች?
እሺ፣ so ስሜ ሶሊያና ተወልደ እባላለሁ። የተወለድኩት ትግራይ አዲግራት በምትባል ከተማ በሱ ትንሽ ኪሎ ሜትር ላይ ርቃ በምትገኝ ማርያም ቂያት በምትባል የማርያም ገዳም ባለችበት ስፍራ ነው። እዛ ተወልጄ የኔ ግን like እዚህ እዛ የሚል አይነት አስተዳደግ ነው የነበረኝ። በጣም ዙር ያለው እና መጀመሪያ እዛ ላይ እስከ 2 ዓመቴ፣ I think እስከ 2 ዓመቴ እዛ ቆየው። ከዛ አዲግራት ነበርን፣ ሀራ፣ ከዛ አብዛኛውን ጊዜን ግን እንትን ያልኩት ሰሜን ወሎ ወልዲያ ላይ ነው። ወልዲያ ላይ ከ KG እስከ ሰባተኛ ክፍል ወልዲያ ላይ ነበር የቆየሁት። ወልዲያ ላይ የነበረኝ ቆይታ እንዴት ነበረ መሰለሽ? ከ physically ስንጀምር I was በጣም ወፍራም። በቃ የሆነ ሰው እንደዚህ የሆነ ቦታ ልጅ ይዞ ምናምን ሊሄድ ካለ no፣ እኔ ሶሊያናን አላዝልም ምናምን የሚል አይነት እንትን ነው የነበረኝ፣ ውፍረት ነው የነበረኝ። እና ከዛ ግን አስተዳደጌ እንዴት ነበረ? Too much የሀበሻ አይነት፣ ማለት እንደዚህ ጎረቤት ላይ ቶሎ የሚሄድ ምናምን። እኔ አስተዳደጋችን በጣም factor እንዳለው understand ያደረግኩት ማለት የዛኔ ልጅ እያለሁ በቃ ግቢያችን በጣም ብዙ ተከራዮች ነበሩ፣ እኛም ተከራዮች ነበርንና በቃ ብዙ ስለነበሩ ጠዋት እዛ ካገኘሽኝ በቃ ምሳ ሰዓት ላይ እዛኛው ነኝ እና ማታ እዛኛው ላይ ነኝ። አንዱ ላይ ተኝቼ ታገኚኝ ትችያለሽ፣ አንዱ ላይ የሆነ በቃ እዚህ እዛ የሚል አይነት ሰው ነው የነበርኩት። ያ ግን like ብዙ ሰዎች ጋር እንድተዋወቅም sociability ገና ከልጅነቴ ጀምሬ እንዲገነባ አግዞኛል ብዬ አስባለሁ። እዚህ ጋር like ለምሳሌ አንዳንድ አስተዳደግ ምን አለ መሰለሽ፣ እኔ የማየው ይሄ እንደዚህ አትሂድ፣ እንደዚህ አታድርግ፣ እንደዚህ ሰው እንደዚህ አይደረግም ምናምን ይባላል። Actually ወላጆች እንደዛ ሲሉ maybe like protective እንሁን ብለውም ይሆናል እንደዛ እያደረጉ ያሉት። ግን አንድ ነገር ማለት የምፈልገው በጣም እንደዛ limit መሆን የለባቸውም። እንደዚህ limit ማድረግ የለባቸውም። እኔ ቤቴ እንደዛ limit ተደርጌ አይደለም እንትን ያልኩት፣ just ጭንቅላቴ ላይ ነው እንጂ ምን ማድረግ አለብኝ ምን ማድረግ የለብኝ የሚለውን ነገር ይሄ border እንትን ብለው እንትና ቤት እንደዚህ እንትን ምናምን የሚባል ነገር አልነበረም እኛ ጋር። እና እንደዛ አይነት አስተዳደግ ነበረኝ። ከዛ ከ KG እስከ ሰባተኛ ክፍል እዛ ነው ያደግኩት፣ ወልዲያ ነው ያደግኩት። በጣም ደስ የሚል innocent የሆነ፣ I think በጣም innocent የሆነ part of me ወልዲያ ላይ ነው የነበረው። ማለት ይሄ ያን ያክል challenge ያልነበረበት፣ በቃ የኔ ምናልባት ተጨነኩ ብል academics ነው። በቃ academics ነበረ maybe የማስበው ነገር ቢኖር እንጂ በቃ በጣም ደስ የሚል ጊዜ ነበረኝ ወልዲያ። So yeah፣ ከወልዲያ like 2010 ምናምን አካባቢ ነው እንትን ያልነው ወደ መቀለ የመጣነው። መቀለ ከመጣን በኋላ ከ2010 በኋላ like ከሰባተኛ ክፍል መጨረሻ አካባቢ ጀምሬ መቀለ ትምህርት ጀመርኩ። ቅድም ለመግለጽ ሞክረሽ ነበረ ብርክቲ፣ like በተለይ በጦርነት ላለፈ፣ በ challenge ላለፈ ብዙ ነገር ያስተምራል የሚባል ነገር አለ። እና ሲጀመር ከወልዲያ ወደ መቀለ የመጣንበት position ም ጥሩ አልነበረም። ጊዜ ያመጣው ነገር ነበረ። ከዛ መቀለ ከመጣሁበት ሰዓት ጀምሮ challenging time ነው የነበረው to be honest። ማለት የሆነ ጦርነት፣ ኮቪድ፣ challenge ኦቹ በጣም ያጋጠሙኝ ሰዓት was በቃ እዚህ መቀለ ከመጣን በኋላ ማለት ነው። መቀለ ከመጣሁኝ በኋላ አልተቸገርኩም። ቋንቋ ምናምን በቃ ቤት ማዳመጥ ምናምን ስለነበረ ያን ያክል አልከበደኝም። ቶሎ ነው እንትን ያልኩት የተግባባሁት፣ ሰውንም ምናምን አይከብደኝም ሰው መግባባት by nature። እና ከዛ በቃ መጣሁኝ፣ ዘጠነኛ ክፍል join እንዳደረግኩኝ ኮቪድ መጣ። ኮቪድ በመጣበት ጊዜ ኮቪድ የራሱ challenge በጣም ትልቅ ነበረው። ብዙ ጊዜ እውነቱን ለመናገር ትግራይ ላይ ላሳለፈው ሰው ኮቪድ እንደ factor ም ላያየው ይችላል። ማለት ምንድን ነው ኮቪድ ለኛ was እንትን ካፊያና እንትን አለ አይደል፣ ዶፍ አለ አይደል? ለዛ ያን ያክል እንትን ሆኜ አላነሳውም ኮቪድን እውነቱን ለመናገር ማለት ነው። ግን እንደ ጊዜው በጣም ትልቅ challenge ነበረ። በኮቪድ ሰዓት like ብዙ ጊዜ ትምህርት ቤት የምናሳልፍ፣ ውጭ የምናሳልፍ ምናምን ሰዎች በኋላ ግን እቤት መዘጋትን እና እቤት ቁጭ ስትይ ያለው ባህሪ ለውጥ አለ፣ ብዙ ነገር ነበረ። ከዛ ኮቪድ እንደዛ ካጋጠመ በኋላ ደግሞ so like ትንሽ ጋብ ካለ በኋላ ብዙ ሰው ተስፋ ነበረው ለመመለስ ወደ ትምህርት ቤት everybody ምናምን። እና like እኛ ግን እዚህ ትግራይ ላይ የነበርን ግን like በዛው ነው ጦርነቱ የቀጠለው። So just ከዛች ከኮቪድ ከተነሳበት ጊዜ ጀምሮ ነው like almost ለ3 ዓመታት ቤት የነበር ነው። እና ሶሊያና እንደ ሶሊያና ማለት ነው ብርክቲ፣ እኔ በጣም የሰራኝ ጊዜ ብዬ የማስበው ጦርነት ነው። እንደዚህ ስልሽ like ለአንዳንዱ ሰው ጦርነት ሲል ፖለቲካ ሊመጣለት ይችላል። ለእኔ ግን በቃ ማንነቴን ያነጸኝ was የዛን ጊዜ የነበረ moment፣ ማጣት፣ ሰው መለየት፣ መፈናቀል፣ ወደ ቤተክርስቲያን መሄድ፣ like last time የምናደርጋቸውን ነገሮች ነው ያወቅነው። እኔ በዛ በ15 በ16 ዓመቴ last time የሚደረጉ ነገሮች በዛን ሰዓት ጦርነት በሚጀምርበት ሰዓት መቀለ ላይ ነው የነበርነው። ከዛ ግን ከመቀለ like ትንሽ ከበድ ይል ስለነበረ condition ኑ ወደ ክፍለ ሀገር ሄድን፣ ወደ አያቴ ቤት ማለት ነው። እና የዛን ጊዜ በጣም እንትን ነበረ፣ ገጠር ነው። ከዛ 3 ወር ምናምን እዛ ቆይተናል። እና በቃ የዛኔ self time ነበረኝ በቃ ለማሰብ። እንዴ በጣም የሚጨንቅ moment ነበረ። ሁሉም ሰው ወደ ቤተክርስቲያን ወደ ገዳም ነበረ። እኔ ነገን የማየው አይመስለኝም ነበር ብርክቲ፣ እንደዚህ ስልሽ ማለት ነው። Like እኔ ለዛውም በጣም ፕላን የሚያደርግ ሰው፣ future የሚያይ ሰው አይነት ነበርኩኝ። እና የዛኔ ግን ሶሊያና ከእንደዚህ ዓመት በኋላ እንደዚህ ታደርጊያለሽ ምናምን ሲሉኝ እንዴ አለው እንዴ ይል ነበረ። እንደው እግዚአብሔርን ማለት መኖርና አለመኖር ለራሱ እንትን ነበረ። እኔ አንድ ነገር ብዬ ነበረ የዛኔ የማረሳው ነገር ማለት ነው። እና ማለት በጣም ሲከብድ condition ኑ በቃ ብዬሻለሁ፣ ነገ እናያለን አናይም የሚል ነገር ነበረ ጥያቄው ማለት ነው። እና የዛኔ condition ኑ በጣም ሲከብድ በቃ አንድ ቃል እኔ የተናገርኩት የማረሳው like የሆነ ቤት ተመልሰን መቀለ ይመስለኛል እና ቁጭ ብለን በጣም እንትን አለ ጦርነቱ ሲባባስ ምናምን፣ በቃ እግዚአብሔር ወይ ማለት እንደው የምንሞትም ከሆነ ይሄ suspense አይብዛል አይደለ? ለቃሌ ይቅርታ ይሆናል አይደል? በቃ የሆነ ጓጉተን ምናምን እንደዚህ ተንጠልጥሎ ልባችን ሳይሆን በቃ የሚሆን ከሆነ ይሁን የምንለው ነገር አለ አይደለ? Because አለሁ የለሁም ነገ በቃ ቀን ከባድ ነገር ነው። እና የዛኔ ምን አልኩኝ፣ አሁን ላለሁበት አሁን ቁጭ ብዬ አንቺን ለማውራሽ ጊዜ ጸሎት አድርጌበታለሁ ብርክቲ። እኔ እንደዚህ ሰው ጋር ቁጭ ስል ምናምን ሁሉም ሰው የተከፈለለት መስዋዕትነት አለ። በፈጣሪም ቢሆን በማህበረሰቡም ቢሆን በሁሉም ነገር የተከፈለለት መስዋዕትነት አለ። እኔ ደግሞ ይበልጥ ራሴን እንደዚህ ቁጭ ብዬ ሳይ በቃ ማለት እኔ እዚህ ይህንን ጊዜ እንዳይ ያደረግኩት ጸሎት ይታየኛል። የዛኔ የቁርጥ ጊዜሽ ላይ ማን ነው ያለው የሚለውን ነገር like የብዙ ሰዎች እግሮች ወደ ቤተክርስቲያን አምርተዋል። የዛኔ በቃ ሊያዳምጥሽ የሚችል የምትጠጊበት፣ ጨለመም ብርሃንም ሆነም በቃ ማለት በሁሉም condition ፈጣሪሽ ነው የሚጠጋሽ። እሱን ነገር understand አድርጓል። በቃ life እንደ life ነው። ሰው ማጣት ምንድን ነው የሚመስለው? መናፈቅ ምንድን ነው? የዛኔ ለ2 ለ3 ዓመት ኢንተርኔት እና ስልክ በሌለበት ጊዜ በቃ ማለት በጣም ብዙ ነገር ተምረንበታል። ለዛውም እኔ ይሄ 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 ብዬ ብዙም አልናገረውም። በቃ የሆነ ሸራርፌ እንትን እንዳለው ታሪኩን ብዬ ስለማስብ ነው እንትን ስለው ማለት ነው። ግን እንደነገርኩሽ በቃ ሶሊያና እንድትሰራ ያደረጋት ጊዜ ያነ ጊዜ ነው። በቃ ኮቪድ፣ ከዛ ከኮቪድ በኋላ ጦርነት የነበረው ነገር እንትን ይልሻል። ትልቁ የተማርኩትን ነገር ግን አንድ ነገር ማለት የምፈልገው ማለት ነው፣ ባለፈው የሆነ መጽሐፍ እያነበብኩ ነበረ። እዛውም like if I'm not mistaken, like Awaken the Giant Within የሚል መጽሐፍ አለ። እና ያነበብኳት ቃል ነበረች፣ sentence፣ እና ምን ይላል? "Most people fail because they're just measuring in minor things" የሚል ነገር ነበር። So የዛኔ የዛን moment understand ያደረግኩት ነገር ምንድን ነው? እኛ ለካ value የምንሰጠው ለትንሽ ነገር ነው። ትንሽ ነገር ትልቅ ነገራችን ነበረ። የዛኔ በቃ እኔ አሁን ቁጭ ብዬ ይሄ ለዘመኑ እንትን ሊመስል የሚችል ነገር፣ ትልቅ ነገር ሊመስል የሚችል ነገር ምናምን በቃ ምንም አይመስጠኝም ነገር፣ እንደዛ አይነት state ነው የገባሁበት። ማለት ህይወትሽ ላይ ምንድን ነው matter የሚያደርገው፣ ምንድን ነው silly ነገር የሆነው የሚለውን ነገር በቃ በደንብ understand ታደርጊበታለሽ። በተለይ ደግሞ እንደኛ እድሜ ያለ፣ እንደኛ ወጣትነት ወይ ደግሞ early age ላይ ያለ ሰው ብዙ ጊዜ ትንንሽ ነገሮች ሊሸውዱን ይሞክራሉ። ግን በቃ የትኛውን ነገር ነው በደንብ እንደ minor እና እንደ major ማየት ያለብን የሚለው ነገር በጣም ትልቅ factor ነው። በቃ ትንንሽ ትንንሽ ነገሮች ናቸው። አሁን ማለት እሱን እንደ evidence ለመጠቀም social media ው ለራሱ አለ። Social media ላይ የምታያቸው ነገሮች በቃ ትንሽ ነገሮች በጣም እንትን ናቸው፣ ትልቅ ነገሮች ናቸው። Maybe አንድ ሰው መጥቶ ስለ አንድ ሰው lifestyle ሊነግርሽ ይችላል። እንትና እኮ እንደዚህ ያደረገ፣ እንትና እኮ እንደዚህ ያገባ፣ እንትና እኮ እንደዚህ ያለች። I mean, who cares? ማለት ብዙ ነገሮች እያሉ፣ ብዙ የሚያስጨንቁ ነገሮች እያሉ፣ የምር እኔ እንደዚህ በተሰጠኝ ጊዜ እንትና አገባች፣ እንትና ተፋታች እያልኩ እንዴት ብዬ እንትን ልል እችላለሁ አይደለ? Yeah፣ ከዛ ደግሞ ሌላው ደግሞ ትልቁ ነገር የተማርኩት ነገር እንደ ሰው ፕላን አድርጎ መኖር ትልቅነት ነው። Unplanned ከሆነ ነገር planned የሆነ ነገር በጣም ጥሩ ነው። ግን ፕላን የምናረግባቸውና የማናረግባቸው ነገሮች አሉ። ምክንያቱም እኛ በእኛ control ውስጥ ያልሆኑ ጊዜ ገደቦች አሉ። ለምሳሌ እንደ ሶሊያና የኔን ህልም ፕላን ላደርገው እችላለሁ። Like እኔ ህልሜ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ መድረስ እፈልጋለሁ ብዬ ፕላን ላደርገው እችላለሁ። ግን እንደ ዛሬ especially ደግሞ ወደ ክርስትና ካመጣነው ፕላን ማናደርግባቸው ነገሮች አሉ። እኔ የኔን ህልም ፕላን ላደርገው እችላለሁ፣ ግን ለሃይማኖት የሚሰጥ ወይ ደግሞ ለቤተሰብ የሚሰጥ ጊዜም ፕላን ላደርገው አልችልም። So plan የማናደርግባቸው ነገሮች አሉ። እኛ like ብዙ ጊዜ ጊዜ እንዳለን ነው የምናስበው። ሁሌ በቃ ጊዜ እንዳለን፣ ነገም ከነገ ወዲያም የኛ እንደሆነች ነው የምናስበው። ግን no፣ በቃ ያን ጊዜ አስተምሮኛል ቅጽበት እንዴት ሊቀይር እንደሚችል ነገሮችን። እና yeah፣ እነዚህ ነገሮች ተምሬባቸዋለሁ በርግጥ።
ፕላን የምናደርጋቸው ማናደርጋቸውም ነገሮች አሉ። ለምሳሌ አሁን Productive ሀበሻ ላይ intentional living preach እናደርጋለን፣ ወይም እዛ ላይ በአብዛኛው ጊዜ ያንን ሳወራ ብዙ ሰው ነው የሚያውቀው። እና ግን ደግሞ life like intentional ሲባል ወይንም planned የሆንሽ መሆን አለብሽ ሲባል is everything አይደለም፣ እያንዳንዱ እርምጃሽን አይደለም። ግን እንደ ሰው ደግሞ በተቻለ አቅም የሆነ some sort of idea ሊኖርሽ ይችላል። ለምሳሌ ቀንሽን እንዴት ነው የምታሳልፊ የሚለውን የሆነ idea ሊኖርሽ ይችላል። Of course exactly ያ ላይመጣ እኮ ይችላል፣ ሊመጣም ይችላል። እንደገና ደግሞ ይሄ we have to be flexible አይደለ? ይሄ unplanned ለሆኑት ነገሮች flexible መሆን ይኖርብናል። So I feel like አንዳንድ ሰዎች that's where they get confused። እኔ መጀመሪያ ላይ ይሄ በቃ productive መሆንን ለመሆን ስሞክር፣ ማለት ከልጅነቴም like ስራ ወዳድ ነኝ ምናምን ምናምን ነገር፣ ማንበብ ወዳለሁ። ግን ይሄ more intentional መሆንን እየለመድኩ ስመጣ one of the things I realized is flexible መሆን ምን ያህል እንደሚጠቅም። ምክንያቱም ይሄ አንድም perfectionist እንዳትሆኝ ይገፋፋሻል። ምክንያቱም planned ስትሆኝ at same time የሆነ አንቺ control ያለሽ ነገር ይሰማሽና unplanned የሆነ ነገር ሲፈጠር፣ even as simple as like ለምሳሌ ከ1:30 እስከ 2:30 ይህን ስራ ሰራለሁ ስትይ ሌላ የሆነ ነገር happen ያደረግና 1:30 የምትጀምሪው 1:45 ትጀምሪዋለሽ ማለት ነው። እና ያ it may look so simple, I mean, it may look very like little፣ ግን እኔ አናደኝ ነበረ፣ ለምን ተኩል አልጀመርኩም ምናምን ብዬ በቃ ያለኝን ሰዓት ራሱ በአግባቡ አልጠቀም ነበር። እና of course there are things unplanned የሚሆኑት ነገሮች፣ ግን እንደ ሰው ትዘጋጃለሽ። የሚሆኑትን ነገሮች ደግሞ like አንቺ ያላሰብሽባቸውን ነገሮች እንዴት ነው flexible መሆነው ብለሽ ታመቻቻለሽ። So that way አይምሮሽም አይጨናነቅም።
ይሄ perfectionist mindset አይኖረንም እና I very much agree with that, so thank you ሶሊያና። ካልተሳሳትኩኝ መጀመሪያ ወደ ኢትዮ ካውንስለር ስትመጪ I think አውርተን ነበረ አደለ? እንዴት እዚህ ከጦርነቱ በኋላ ይሁን በፊት ይሁን I'm not really sure, maybe it's በፊት፣ ልክ ኒኮላስ ሮቢንሰን እንደገባሽ ነገር ነው አይደል happen ያደርገው ካልተሳሳትኩ?
እሺ፣ so የኔ እንደጠየቅሽኝ ኒኮላስ join ያደረግኩበት ምንድን ነው፣ በመጀመሪያ ትምህርት ቤቱ like እንደዚህ በውትድርና ለተጎዱ ወይ ደግሞ ጡረተኛ ለሆኑ፣ የአካል ጉዳት ወይ ደግሞ የመስዋዕት ችግር ለደረሰባቸው ተማሪዎች ነው የሚሆነው። So እኔም አባቴ ወታደር ስለሆነ በዛ ምክንያት criteria ውን ስለማሟላ ነው ወደዛ የገባሁት። So ስምንት ትምህርት ቤት ውስጥ ተምሬያለሁ። Like ብዙ ትምህርት ቤት ላይ ነው እንትን ያልኩት፣ ብዙ ትምህርት ቤት ላይ ነው እኔ like ከ KG ጀምሮ እስካሁን ብዙ የመንግስትና የግል ትምህርት ቤቶች ውስጥ ተምሬያለሁ፣ ከወልዲያ ጀምሮ እስከ መቀለ ማለት ነው። እና እዛ የገባሁበት አጋጣሚ እንዴት ነው? ዘጠነኛ ክፍል የምማርበት የነበረው like ጦርነት በሚነሳበት ጊዜ ዘጠነኛ ክፍል ነበርኩና እዛ እኔ በምማርበት የነበረው በጊዜው ለተፈናቃዮች ካምፕ ነው የነበረው። እና so like ጠበቅኩኝ፣ ግን like ትምህርት ከጀመረ ጊዜ በኋላ ሊጀምር አልቻለም ቶሎ ትምህርት ቤቱ። እና የነበረኝ አማራጭ የግል ትምህርት ቤት ውስጥ መግባት ነበረ። እዛ አይቼ so መርሃ ጥበብ የሚባል ትምህርት ቤት ውስጥ 10ኛ ክፍል እዛ ተማርኩኝ። እና የዛኔ ትንሽ ከነበረው crisis ም አንጻር afford ለማድረግ የሚከብድ ነበረ። እና ኒኮላስ ደግሞ የዛኔ register እያደረገ ነበር ተማሪዎችን። አባቴ ነበር የሄደው የዛኔ። አባቴ ሲሄድ like በቃ እኔ ተጋፍቼ ምናምን ከነሱ ጋር አላስመዘግብሽም፣ because ጥቃት የነበረባቸው፣ የአካል ጉዳት የደረሰባቸው፣ አባቴ ምንም በጥቃት ቢወጣም የ physical እንትን ጉዳት አልደረሰበትም ነበረ። እና so እኔ እነሱ ጋር ተጋፍቼ እንትን አልልሽም በቃ ምናምን አለኝ። ከስብዕና አንጻር እንደዛ አለኝ። እኔ ደግሞ ትልቅ desire ም ነበረኝ ትምህርት ቤት ውስጥ ለመግባት። So ራሴ personally ሄጄ ርዕሰ መምህሩን አወራሁት። በቃ just like በ10ኛ ክፍል እየተማርኩበት የነበረው ዩኒፎርሜ ነው ሂጄ ምናምን በቃ እኔ እዚህ ትምህርት ቤት ነው መግባት የምፈልገው ብዬ፣ በቃ እኔ ከእንትን ካላለኝ ካላስገባኝ ከቢሮ አልወጣም ብዬ ወስኜ ምናምን ነው ጠዋት የሄድኩበት። እና በጣም ደግ ሰው ነው። እሱም አዳምጦ like ፍላጎቴንም አይቶ የሚያስፈልገውን criteria ጠይቆ እግዚአብሔር ይስጠው እሱም አስገባኝ። በጣም ትልቅ ሰው ነው፣ የማመሰግነው ሰው ነው። Like በእንትኖቼ በ stage ኦቼ ካገኘሁት ሰዎች በጣም ትልቅ ሰው የማመሰግነው ሰው ነው። የዛኔም criteria ውንም ስለማሟላ just 2 ደቂቃ ቢፈጅብኝ ነው communicate ለማድረግ እና በቃ በጣም በግልጽነት ነው እኔ ለማውራት የሞከርኩት። So ከዛን ጊዜ ጀምሮ ኒኮላስ ላይ ገባሁኝ። Yeah, እንደዛ ነው።
በጣም ጥሩ። ሌላው recently ዮናስ ሞ መቀሌ መጥቶ ነበር እና I think አንቺም ነግረሽኛል፣ እንዲሁም ቪዲዮ ላይ ደግሞ credit ሰጥቶሻል፣ mention አድርጓል። በአንቺ ምንድን ነው ጉትጎታ ነው ወደ መቀሌ እንደመጣና tell me about that።
ጭቅጨቃ።
ማለት አንድም በዚህ ውስጥ የማየው again ቅድም እንዳልኩሽ የአንቺን determination፣ አንድ ተማሪ ነሽ። I guess አሁን maybe እየተለወጠ ሊመጣ ይችላል ና እንደ አንቺ ብዙም ባይባሉ ጥቂት ተማሪዎች ከበፊት ባሉ ተማሪዎች more ይኖራሉ ብዬ አስባለሁ። ግን still አንዳንዴ ተማሪ ስንሆን of course ትምህርት አስፈላጊ ነው። ትኩረታችንም መጀመሪያ priority መሆንም ያ ነው የሚያስፈልገው። ትምህርት እንደሚያስፈልግ 100% እስማማለሁ። ነገር ግን አሁን አለም ሲታይ ያ ነገር ትምህርት ላይ ብቻ focus ማድረግ አሁን አሁን እያየን ነው እያዋጣ እንዳልሆነ ማለት ነው። እና ይሄ multi passionate መሆን፣ የተለያዩ ነገሮችን መሞከር፣ ኔትወርክ ካሁኑ ኔትወርክ ማድረግን እኔ በራሴ advocate የማደርገው ነው በራሴም experience ስላየው። እና አንቺ ደግሞ you're already doing that ገና 12ን ሳትጨርሺ። እና እስቲ tell me about that experience። ዮናስ ሞ እንዴት ተዋወቅሽ? ከዛ እንዴት ወደ መቀሌ እንዲመጣ ሆነ? ፕሮግራም ውስጥ እንዴት ነበረ? የመሳሰሉትን አዋሪኝ እስቲ።
This is really a good question. Interesting የሆነ question እና ብዙ ነገሮችን የምናወራበት ነው የሚሆነው። እሺ፣ so ወደ ጥያቄው ስመጣ ብዙ ጊዜ ሰዎችን የምተዋወቅበት መንገድ actually በጣም የሚያስቀው ማለት እንትን ይሄ ሰዎችን ስተዋወቅ እንትን አይይዘኝም። ይሄ ego ነገር ወይ pride ነገር አይይዘኝም። በቃ ማለት አንዳንድ ሰው እንትን ይላል፣ የሆነ status ላይ ያለን ሰው ሊያወራ ሲል አይ እንደዚህ ብዬ ላወራው ነው ምናምን የሚል ሰቀቀን ለራሱ የሚይዘው ሰው አለ። እኔ just የምወደው ሰው ከሆነ ሂጄ ሰላም እለዋለሁ፣ ያለኝን ክብር ገልጽለታለሁ።
እዚህ ጋር ወደ experience ኡ ከማለፌ በፊት አንድ point ላነሳ የምፈልገው፣ ብዙ ጊዜ ለእኩዮቼ የምለው ምን መሰለሽ ብርክቲ፣ especially ለሴቶች እዚህ ጋር ስብዕናና ስራ እንዳይምታታብን። አንድ ሰው like በጣም በስራው judge ልናደርገው ይገባል ብዬ አላስብም። ማለት አንድ ሰው በጣም ጥሩ የስራ status ላይ ስላለ ስብዕናው ጥሩ ነው ማለት አይደለም። By the way በጣም ትክክለኛ ይችን point ለማንሳት በጣም ነው የምፈልገው። ብዙ ሰው ሰውን screen ላይ በሚያየው ማንነት ነው የሚቀርጸው እና like አንዳንዴ በቃ በዛ ስለሚቀርጸው ሁሉ ስብዕናው እንደዛ ነው የሚመስለው። ያነ ስራው ነው፣ የሆነ position የምናየው ስራ ወይ ደግሞ academics አጥንቶ ያገኘው፣ like አንድ ሰው ዲግሪ ማስተርስ ስላለ ጸባይ ጥሩ ነው ማለት አይደለም አይደለ? ያና academics የሰጠው level ነው። Yeah, so ሰውን approach ስናደርግ ስብዕናና ስራ ማምታታት የለብንም። እሱን ለማለት ፈልጋለሁ። ከዛ ወደ ጥያቄው ስንመጣ እንዳልኩሽ በቃ ብዙ ሰው ጋር እንትን አለን፣ በጣም communicate አደርጋለሁ እና ዮናስ ጋር lately በጣም ፖድካስት ማዳመጥ ሰው ነው የሆንኩት። በቃ too much እንደ ስራ ነው የማየው። በቃ እኔ ብዙ ነገርም actually ሰጥቶኛል እሱ ነገር። ድሮ በቃ ሰው check አደርጋለሁ ምናምን፣ የሆነ ነገር አድርጌ ማለት በቃ ከአመት ከምናምን በፊት ከደበረኝ በቃ ሰው ነው check የማደርገው ምናምን፣ እንደዚህ አይነት condition ነበር። የሆነ ነገር ሰርቼ የሆነች time ካገኘው ማለት ነው። እና at some point በቃ ፖድካስት ማየት ጀመርኩኝ። Especially Donkey Tube በጣም አያለው እና በቃ የሆነ እየመሰጠኝ መጣ የሰዎች ንግግር ምናምን እና በቃ too much እንትን ሆንኩኝ፣ consumed ሆንኩኝ። እና ከዛ ዮናስን ለመጀመሪያ ጊዜ I think ያየሁት እንትን ነው፣ የዳዊት ድሪምስ አብርሃም አብርሽ እንግዳ አድርጎ ጠርቶት ነበረ እና እያዳመጥኩት ከዛ በቃ የዛኔ ነው ለመጀመሪያ ጊዜ እንትን እያልኩት እና በቃ ገገማ ነኝ ምናምን ሲል አዳመጥኩት ይሆናል አይደል? በቃ በጣም ነበር ያዳመጥኩት ምናምን እና ከዛ በቃ አየዋለሁ ምናምን፣ አልጎሪዝሙ ደግሞ ያነብሻል፣ በቃ ይመጣልሻል እንትኑ ምናምን። እና በጣም የሚገርም ነገር ግን ከዮናስ ሞህ ጋር በጣም የገረመኝ ነገር ምን መሰለሽ? የዛኔ like ክረምት አዲስ አበባ ሄጄ ነበር፣ እንደምታውቂው SAT ምናምን ፈተና አይደለ? So እሸቱን በጣም የማየውና የምወደው ሰው ነው። ዶክተር ወዳጄነህ በጣም የምወዳቸው ናቸው እና ዮናስን እያየሁት ወጣት ነው፣ እንደኛ ተቀራራቢ እድሜ ያለ ነው እና እያየሁት ምናምን እንዴ በጣም ጎበዝ ነው አልኳት ለጓደኛዬ ማለት ነው። ግን ታውቂያለሽ አንድ ቀን ተገናኝተን የሆነ ስራ እንሰራለን አልኳት። ማርያምን ሙሉ ስሙን ለራሱ አላውቀውም የዛኔ ማለት ነው። በቃ ማለት ዮናስ ወይም ዮናታን ለራሱ ያለየሁበት stage ነው የዛኔ ማለት ነው። ያን ያክል እንትን ያላልኩበት ሰዓት ነው። እና እንሰራለን ምናምን፣ እሺ ትሰራላችሁ ምናምን አለችኝ በቃ የዛኔ ማለት ነው። እና ከዛ በቃ አየዋለሁ በጣም ምናምን እና ያ እንደ ሌሎቹ ዮናስ ጋርም የተገናኘሁበት ያስቃል። ኢንስታግራም ላይ live የሚል ገባልኝ እና just join አደረግኩ ወዲያውኑ እና ከዛ ይናገራል፣ ድምፅ ሰዎች ጋር ያወራል ምናምን፣ እንደ ኢንስታግራም ላይ ሰዎች እንዴት ነው የሚያወሩት ምናምን ብዬ በዚህ ቴሌግራም ላይ live ነው ያለሁት ምናምን ሲል ሰማሁት እና ያለ ይሄ ሞሃ አንበሳ የሚል ቻናል አለው እና ከዛ join በቃ አልቆየሁም ለራሱ፣ እንደዛ ነኝ እኔ ሰው ልተዋወቅ ከሆነ search አድርጊ ምናምን ገባሁኝ እንትኑ ላይ ቻናሉ ላይ እና ብዙ ጊዜ ሰዎች የቢዝነስ ጥያቄ ነው የሚጠይቁት። እንደዚህ ላወጣ ፈልጌ ነበር፣ ምን ትመክረኛለህ? እንደዚህ ላደርግ ብዬ ነበር ምናምን ነው የሚሉት። እና የዛኔ ጥያቄ ካላችሁ በቃ like እጃችሁን እንትን በሉ፣ mic ኡን እንትን unmute አድርጌ እንትን አደርግላችኋለሁ ምናምን አለና ጥያቄ አልነበረኝም፣ ዝም ብዬ አወጣሁ። ጥያቄ አልነበረ chance ኡን ላለማለፍ ማለት ነው። እና ጥያቄ ግን አልነበረኝም የቢዝነስ ማለት ነው። እዛ በቃ ወዲያውኑ እንትን ሲለው እሺ ሶሊያና መቀጠል ትችያለሽ ምናምን ሲለው ለካ ጥያቄ የለኝም የዛኔ ማለት ነው። ሰላም ነው ዮናስ፣ በጣም የምወድህ፣ በጣም በጣም የምወድህና like የማከብርህ ሰው ነህ። ሌላ ምንም እንትን የለኝም ምናምን። እንደ ቆይሽ ታዲያ ሰላም ነው ምናምን ነገር አለኝ። ሰላም ነው፣ ከየት ነሽ ምናምን just እንደሌላው እንደሚጠይቀው እንትን አለኝ እና yeah መቀለ ምናምን ብዬ እንትን አልኩት። ግን I think ተግባባን ነገር እዛ በነበረው conversation ተግባባን። ከዛ እንደሱ እያወራን ምናምን የሆነ ጊዜ challenge እንትን ብሎ ነበረ፣ የሆነ competition ነገር አድርጎ ነበረ እና እንደ አጋጣሚ እዛ አሸነፍኩኝ። So reward ኡ ደግሞ እሱ ጋር ማግኘት እና የሆነ ጊዜ ማሳለፍ ነበር፣ like just talk ማለት ነው። እና አዲስ አበባ ሄጄ ቢሮ ላይ ተገናኘን። በዛ አጋጣሚ like አሪፍ communication ነበረን እና የዛኔ በቃ promise ቃል አስገብቼው ነው፣ እመጣለህ ትመጣለህ በቃ ምናምን አልኩትኝ የዛኔ። እና ከዛ በቃ እሺ እንትን ከፋሲካ በኋላ ዳግማዊ ትንሳኤ ምናምን ትመጣለህ ምናምን አልኩት እና እንጂ ደሴ ነው የምሆነው ምናምን ነገር አለ።
ከዛ አይ ችግር የለውም በቃ ከሳምንት በኋላ ምናምን ትመጣለህ ምናምን ነገር እያልኩት እሺ ከስራ ጋር አመቻቼ ምናምን አለ። እና የሆነ ጊዜ ጠየቅኩት፣ እንደ መቀለ እኮ እመጣለሁ ብላኝ ነበረ ምናምን አልኩት። እና ብዬሽ ነበራ ምናምን ነገር አለ። አዎ ምናምን ስለው እና እንደዛ ከሆነ event የምናዘጋጅ፣ yeah፣ እና event የምናዘጋጅ ትችያለሽ ወይ አለኝ። እችላለሁ በቃ ማለት የሆነ event ብናዘጋጅ organize ለማድረግ ትችያለሽ? እችላለሁ። በቃ የሆነ ራሴን የምፈቅድ ምናምን ነው የሚመስለው ዩኒቨርሲቲው ላይ ማለት ነው። እችላለሁ ችግር የለውም ምናምን ብዬ በቃ ወዲያው ነው ሂጄ ምናምን እንትን ብያቸው አስፈቅጄ ምናምን በቃ ጨቅጭቄ እንደዚህ አስፈቅጄ ትመጣለህ ምናምን ነገር ነው። የሆነ reason ካቀረበልኝ ላለማምጣት እንትን የሚለው ችግር የለውም እሱን ያስተካክላለሁ ምናምን ነገር ነው በቃ አይደል በቃ too much እንትን ብዬ ምናምን ከዛ መቀለ መጣ። እኔም ደስተኛ ነኝ actually። ማለት ደስታ አንድ ሁለቴ ተገናኝተሽ በዚህ ያክል ተግባብተሽ እንደዚህ ፕሮግራም እስከ ማዘጋጀት መቀለ አይቶ ከዛ ደግሞ ገርዓልታ አቡነ የማታ በአንድ ላይ ሄደን እሱንም ስላየ በጣም ደስተኛ ነኝ። በጣም አሪፍ ጊዜ ነበረን። Yeah፣ ጎበዝ ሰው ነው በጣም እሱ።
Good. ቅድም again የምለው ይሄን ነው። ይሄ ባህሪሽ it's gonna open lots of doors እና አትተዩ። ከዚህም በፊት ብዬሻለሁ። ሌሎችም የምትመለከቱ ሰዎች ካላችሁ በቃ እንደዚህ ነው የሚያዋጣው አለም ላይ ማለት it's like ቅመም በዩ ጨው በዩ አስፈላጊ ነው። Like ወጥ የፈለገ ብታቀምሚ ጨው ከሌለው መቼስ አይበላም አይደለም። የፈለገ ብትሰሪ የፈለገ ብትለፊ push ካላደረግሽ አንድን ነገር አይሳካም ወይንም እስከ ጥግ እንደምትፈልጊው አይሄድም። እና definitely ይሄ ባህሪ መቀጠል ያለበት ነው ሶሊያና። ሌላው ላውራሽ የምወደው ያው ተማሪ እንደመሆንሽ እና ኦብቪየስሊ ትራንስክሪፕቶችሽን ከዚህ በፊት አይቻለሁ እና ጥሩ ውጤት ነው ያለሽ። So እንዴት ነው የምታጠኚው? እንዴት ነው time ሽን manage የምታደረጊው? ተማሪዎችስ ለተማሪዎች የምትመክሪው ነገር?
እሺ፣ በጣም ጥሩ። ቅድምም ያነሳሽልኝ ጥያቄ ነበር፣ I forgot፣ ስለ እንዴት ነው like multiple ነገሮች ላይ involved የምንሆነው ካልሽው ከተማሪዎች አንጻር፣ yeah፣ እሱ አሁን ሁለት አይነት ምክር ብዙ ጊዜ ያዳምጣለሁ ብርክቲ። አንዳንዱ አትማሩ የሚል ለራሱ አለ። በቃ ማለት የሆነ እንትን አትበሉ ነገር አለ አይደል? በቃ የሆነ አለ እንደ academics ድሮ ነበረ ምናምን የሚል አለ። አንዳንዱ ደግሞ አርፈሽ ተማሪ ተማሪ የሚል አይነት ሰው አለ። እኔ እንደ ሶሊያና እንደ እኔ experience የምመክረው ግን ምንድን ነው፣ ተማሩ ተማሩ። እንዴት መሰለሽ፣ ተማሩ ስል ወደዛኛው እመጣለሁ፣ ወደዛኛው section። ተማሩ ስል እንዴት ነው ማለት ትምህርት definition ኑ ላይ ነው የሚጀምረው። It's knowing፣ ማወቅ ነው። So like እንዴ እወቁ አትወቁ እኮ ነው እንዴ። አትወቁ ሊልሽ ሰው አይችልም እንዴ፣ እወቂ እንጂ ለምን አላውቅም። እኔ ነገ ጧት stage ላይ each other together ማለት አልፈልግም personally እና ይሆናል አይደል? So እነሱን challenge ኦች እንትን ላለ ማለት personally ለማወቅ ይማሩ። ሲማሩ ግን አንደኛ literally ከትምህርት ስርዓታችንም actually በጣም ትልቅ fault አለ። Practical አይደለም የምንማረው ነገር፣ የሆነ rehearsal ነው አብዛኛው የሚበዛበት ነገር። ይሄ አኝከሽ መትፋት ነው አብዛኛው ማለት ነው። የሆነ digested ሆኖ እንትን የሚል ነገር የለም እና እሱን avoid ቢያደርጉ። ከዛ ግን ይሄ ጸጥ ብላችሁ ተማሩ የሚላችሁ ሰው እንዳትሰሙት። እግዚአብሔርን በቃ ማለት በጣም ከባድ ነገር። እኔ personally too much academic person እንደዛ አይነት behavior ብቻ ነበረኝ especially እስከ ዘጠነኛ ክፍል። እና ይሄ አንድ ነገር ላይ too much እንደዛ ሆናችሁ እንትን ማለት ነው it's not good። ማለት ትምህርት አንድ branch ነው፣ የህይወታችን አንድ አካል፣ በእርግጥ ትልቅ branch ነው፣ ግን አንድ እንትን ነው፣ አንድ እንትን ነው። ስለዚህ ትምህርት በምንማርበት ጊዜ በቃ ራሳችንም እያዳመጥን ወደፊታችንም እያየን፣ አንዳንድ የሚሉት ነገር አለ like ህይወት የሚጀምረው ከትምህርት በኋላ ነው፣ ከትምህርት ቤት ስንወጣ ነው የሚባለው ነገር እኔ it gives me so much sense አሁን አሁን ማለት ነው። ያየሁት ነገር አለ በጣም። እና እኔ አሁን አንድ ሰው መጥቶ በቃ ሶሊያና አርፈሽ ተማሪ ካለኝ ኧረ ነው የምለው። Like እንደገና ከ5 ዓመት በኋላ ዲግሪ ይዤ እንደገና ደግሞ ከዛ ግን ሌሎችን ነገሮችን ማላቅ መጥቼ ይከብዳል። Experience የሚያስተምርሽ ነገር አለ። ሰው ስለ ቢዝነስ መማር አለበት definitely፣ ያለሱ መኖር አይችልም። So አካባቢያችሁን እወቁ።
Like ስትማሩ ዝም ድፍን ብሎ መማር ጥሩ አይደለም። Like everything አይቶ እንትን ማለት ነው። ወደ ሁለተኛው ጥያቄ ደግሞ ስገባ እንደ 12ኛ ክፍል በእርግጥ አሁን ግቢ join ማድረግ ነበረብኝ። በነበረው circumstance join አላደረግኩም። 12ኛ ክፍል ነው ያለሁት። እግዚአብሔር ይመስገን ግን የማማርበት ነገር አይደለም። So እንደኔ ለ12ኛ ክፍል ምንድን ነው የምለው፣ እኔ ትንሽ ምንድን ነው የከበደኝ ነገር፣ አሁን መጨረሻ ላይ ትንሽ ለእኔ challenge አድርጎ የነበረው ነገር ምንድን ነው፣ እንደምታውቂው ብርክቴ I was on scholarship process, right? So scholarship process በተለይ እንትን የሚሉ ልጆች especially ከ12 በፊት ነገሮችን ቢጨርሱ ብዬ አስባለሁ። ከባድ ነው። የሆነ እያሰብሽው ፈተናው ምናምን even class ላይ ሆነሽ በቃ yeah በጣም ከባድ ነገር ነው። እሱን balance ማድረግ እሱ ትንሽ like የሚከብድ ነገር ነበረው ለእኔ፣ like መጨረሻው ቢያምርም። So እንደ ማጥናት ግን እንዴት ነው የማጠናው? እኔ አሁን የ natural science ተማሪ ነኝ። Social ም በጣም ነው የምወደው personally፣ ግን የ natural ተማሪ ነኝ። So እንዴት ነው የማጠናው? አንደኛ the same የሆኑ topic ኦችን በአንድ ላይ ማጥናት። ብዙ ጊዜ topic ኦች ይደጋገማሉ። Like ዘጠነኛ ክፍል ያለ 10ኛ ክፍል broad ሆኖ የሚመጣ አለ። እነሱን በአንድ ላይ merge አድርጎ ማንበብ እሱ በጣም ትልቅ ነገር ነው። ሁለተኛ የኢትዮጵያ ተማሪ ችግር እኔን ጨምሮ ምንድን ነው፣ በቃ ወዲያው አሁን አንብበ ነው ምናምን ተምረ ነው ከሆነ ጊዜ በኋላ በቃ እንትን evaporate አድርጓል፣ ተኗል፣ የለም ማለት ነው። እና እሱ like በቃ lower degree centigrade ነው ያለው እንትን ለማለት evaporate ለማድረግ ማለት ነው። እና እሱ ምንድን ነው ችግሩ ብዬ የማስበው እንትን መሆን አለበት። የመርሳታችን ትልቁ ችግሩ ምንድን ነው? እንደማይጠቅመን እያሰብን ስለምናጠናው ነው። እንደዛ የሚል ሳይኮሎጂ አለ ማለት እንደ in long term አይጠቅመንም ብለን ስለምናስብ እንደዛ እና በጣም ትልቅ ነገር ነው። Like in long term አይጠቅመንም ስል እንዴት ነው፣ like በቃ ለነገ ነው የምትጠቅመኝ ብለን እንትን ስለምንል ስለምናጠናው በቃ that እሷን ከመለስኩ አያስፈልገኝም ብለን ስለምናጠናው በትንሽ በ easy way ነው የምንይዘው። በቃ የሆነ trick ይዞ የሚገባ ሰው እኮ አለ፣ የሆነ ማስታወሻ ነገር ማለት ነው። እና እሱን avoid አድርገን deeply ብናጠናው ብዬ አስባለሁ። Yeah, ሌላው ለእኔ challenge የነበረው ምንድን ነው፣ አድገሽ አትማሪ፣ እያወቅሽ አትማሪ፣ ከባድ ነው። ከእድሜሽ በላይ ሆነሽ የሆነ status መማር ይከብዳል። Because ልጅ ሆነሽ የሆነ ማለት በእድሜሽ እኔ አሁን like ግቢ የምገባበት ጊዜ ነበር አይደል 12 የምማረው፣ በእድሜ ሆኜ ያሉኝን ጸጥ ብዬ ነው የምሰማው። በቃ ማለት አጠናለሁ አጠናለሁ፣ ይጥቀመኝ አይጥቀመኝ እንትን እላለሁ። I'm sorry ግን በአሁኑ ሰዓት ለምሳሌ አሁን አንዳንዴ ሳጠና፣ ለምሳሌ እኔ ቢዝነስ ማጥናት ነው የምፈልገው እና ባዮሎጂ ገብቼ አይጥ በዚህ ወር ነው የምትወልደው ምናምን ሲል ትንሽ ዲሲፕሊን ያጥረኛል። እሱን መርምሬ ለማጥናት ማለት ነው። ይከብዳል። እንትን ትያለሽ አለ አይደል እንደዚህ እንትን ነች ሲባል፣ ግን አንዳንዴ መሆን ስላለብሽ ማድረግ ስላለብሽ የምታደርጊው ነገር አለ። እና ከዛም ደግሞ የ12 ዓመት ልፋታችንንም ማየት ነው። እሱን ማየት ለራሱ በጣም ትልቅ ነገር ነው።
Thank you ሶሊያና። I think that's all ያሉኝ ጥያቄዎች። እንግዲህ part two ከፈለጉ በልዩ ልዩ ሀሳቦች እያነሳን ምናወራበት ይሆናል። ሌላው ግን ከማለቁ በፊት I just wanna say thank you። ይሄንን እኔና ሶሊያናንን ያው መጀመሪያ በአማርኛ ተዘጋጀ የቅዳሴ ጆርናሉ ማለት ነው። ይታይሻል?
አዎ ይታየኛል።
እና ትልቅ ጉልህ ሚና ከተጫወቱት አንዷ እሷ ናት። እንዲሁም ደግሞ አክሎክ በዲዛይን እሱን የሰራልን የሁለቱንም የአማርኛውንም የትግርኛውም ሲጋ Currently አማዞን ላይ እና የነህሚያ Orthodox Goods ላይ ነው available የሆነው in case በዚህ አጋጣሚ ማግኘት ለሚፈልጉ። ግን I just wanted to use this opportunity to say thank you ላንቺ። This is what I mean። አሁን ማን ያምናል የ12ኛ ክፍል ተማሪ? እርግጥ እንዳልሽ ያው you should have been in college፣ በጦርነት ምክንያት ነው አሁንም 12 የሆንሽው። ግን ያው እንዳልሽው ነገር ሁሉ ለመልካም ነው የሚሆነው። እግዚአብሔር ማመስገን ነው በህይወት እስካለን ድረስ፣ I mean በህይወት ስላለን እንኳን። ከዛ በተጨማሪ ግን ቅድም ያነሳሁትን point prove ያደርገኛል ስልሽ like እዚህ ጋር result ነው እያየን ያለን። እኔ እስካሁን እንግዲህ 12ኛ ክፍል ተማሪ ሆኖ አይደለም ሌላ like ምንድነው ይሄ side ስራዎች ቀርቶ ምንድነው what did I wanna say, like just ብዙ ጊዜ ተማሪ ስንሆን ትምህርት ላይ ብቻ ነው focus ብናደርግ፣ ግን look at you, translate አድርገሽ አንቺ አንድ at least አንድ መጽሐፍ ጨርሰሻል እና I mean journal ነው፣ ሰው መጽሐፍ ያን ያህል አይደለም፣ ግን still it's effort የሚጠይቅ ነገር ነበረ። እና እንደነገርሽኝም ደግሞ አባቶችን አዋርተሽ so that በትክክል translation ኑ እንዲወጣና የቤተክርስቲያን አስተምሮም ደግሞ ይዞ እንዲመጣ የተለያዩ ሰዎችንም ማናገርሻል እና that takes a lot of effort፣ ቀላል አይደለም። So በዚህ አጋጣሚ thank you ልልሽም እወዳለሁ። Anything የምትይውም ደግሞ ካለ last minute ልስጥሽ በዚህ ጉዳይ።
እሺ ብርክቲ፣ actually ማለት የቅዳሴ ጆርናል ነው፣ ኃላፊነትም ነው። Actually like ላመስግንም ስላልሽ ነው እንጂ ኃላፊነት ነው እንዴ። ማለት የቅዳሴ ጆርናል ነው፣ ከባድ ነገር ነው ራሱ። ማለት የቅዳሴ ትልቅ ነገር ነው አይደለ? So ለእኔ like መጠየቅሽ ለራሱ፣ ማለት collaborate ማድረግሽ ለራሱ ትልቅ ነገር እኮ። አንዳንዴ እኮ የሆነ ነገር የምጠይቂው እኮ status ኡ አለው ብለሽ ስታስቢ ነው አይደለ ብርክቲ? ለምን ታዲያ like የሆነ ሰው ትጠይቂያለሽ፣ እንደዛ ብለሽ consider ማድረግሽ ለራሱ like that was ትልቅ ነገር ለእኔ። ስራውንም በጣም የወደድኩት ነገር ነው። Because like እንደዚህ አይነት ነገሮች በቀናችን የሚያስታውሱን ነገሮች ማድረግ በጣም አሪፍ ነው። ሌላው በመጨረሻ ማለት የምፈልገው ምንድን ነው፣ እስኪ ከእግዚአብሔር ፍቃድ ጋር ወደ content creation እየገባሁ ነው። Especially ደግሞ አጠንክሬ የምቀጥለው ከ entrance exam በኋላ ነው። ለእኔ ትውልድ የሚል የቲክቶክ account create አድርጌያለሁ። ለእኔ ትውልድ ያልኩበት ምክንያት በእኔ ትውልድ ያሉ ተማሪዎች የሚማሩበት፣ ከድሮም የነበሩ ሰዎች ደግሞ ለእኛ የሚሆኑ ጠቃሚ ምክሮችን share የሚያደርጉበት platform እንደሚሆን ተስፋ አደርጋለሁ። እንዳልኩት ከ entrance በኋላ የምሰራበት ነው። እዛ ሰዎች ገብተው ሊያገኙኝ ይችላሉ። ከዛ ይህንን እድል ስለሰጠሽኝ በጣም የማመሰግነው እሱን ለማለት እፈልጋለሁ።
እግዚአብሔር ያክብርልኝ። እንግዲህ በ part two most probably እንገናኛለን። ጊዜሽን ሰጥተሽ ደግሞ እንደዚህ ጥሩ information ስለሰጠሽን፣ experience ሽን share ስላደረግሽ በጣም ነው የማመሰግነው። ምክንያቱም I'm sure either እንዳንቺ አይነት experience ውስጥ ያለፈ ሰው ሊኖር ይችላል፣ እንዲሁም በሌላ challenge ውስጥ ያለፈ ሊኖር ይችላል። እና ላለፉት inspiration፣ ላለፉትም okay ለካ እኔ ብቻ አይደለሁም የሚለውንም ያገኛሉ ብዬ አስባለሁ። እና በጣም ነው የማመሰግነው። So thank you።
እኔም አመሰግናለሁ ብርክቲ።